ለእርሷ የተሰጣት እድል ይሄ። በገንዘቧ መድኃኔዓለምን አገለገለች። እውቀት ያለው በእውቀቱ፣ ገንዘብ ያለው በገንዘቡ፣ ጤና ያለው በጤናው፣ ጉልበት ያለው በጉልበቱ፣ ሙያ ያለው በሙያው እግዚአብሔርን ሊያገለግል ግድ ነው። ሁሉም ጥበብና ገንዘብ የሰጠ ማን ስለሆነ? እግዚአብሔር የእርሱ ስለሆነች እርሱን ማገልገልን ያዘች። በዚያ በተቀበረ በማግስቱ ቅዳሜ ለእሑድ አጥቢያ የሳምንቱ የመጀመሪያ ቀን ፍቅሩ ውስጧ ስለገባ ሽቶ ይዛ ገስግሳ ሄዳለች። የሚገርማችሁ ነገር 11ዱ ሐዋርያት ይሁዳ 30 ብሩን ይዞ ላሽ ብሏል። 11ዱ ደግሞ በር ዘግተው ፈርተው ተንቀጥቅጠው በሐዘን ላይ ቁጭ ብለዋል። አይሁድም ስለፈሩ ወታደሮቹን ፈሩ። ይገርፉናል፣ ያስሩናል፣ እንደ መምህራችን ከፍ ሲል ይገሉናል ብለው በሐዘን ላይ ተቀምጠው ነበረ። ማርያም መግደላዊት ግን ማንንም አልፈራችም። በልቧ ማን ስለነገሰ? መድኃኔዓለም ኢየሱስ ክርስቶስ። ወታደር ይዘኛል፣ ይቀጠቅጠኛል፣ ይገለኛል፣ ያስረኛል አላለችም። እንደገና ጨለማ ነው፣ ጨለማ ለሴት ጥሩ አይደለም፣ የሚደፍረኝ ይኖራል አላለችም። በልቧ ማን ነግሷል? መድኃኔዓለም። ሽቶ ይዛ ገስግሳ ወደ መቃብሩ ሄደች። ወደ መቃብሩ ደርሳ ስትመለከት ዓርብ ዕለት የተቀበረው ሞት መቃብር ሊይዘው ያልቻለው መድኃኔዓለም ኢየሱስ ክርስቶስ በመቃብሩ ውስጥ የለም። መቃብሩ ባዶ ነው። ክብር ምስጋና ለእርሱ ይሁን። ሽቶዋን እንደያዘች ስቅስቅ ብላ አለቀሰች። ስጋውን ባላገኘች ጊዜ፣ ይዛ የሄደችውን ሽቶ መባ አድርጋ ባልሰጠች ጊዜ ማርያም መግደላዊት ከመቃብሩ በአፍአ ቆማ ስቅስቅ ብላ አለቀሰች። የእግዚአብሔር መልአክም አላት፣ ኦ ብእሲቶ ምንት ያበክየኪ ወመነ ተኀሥሢ፣ አንቺ ሴት ምን ያስለቅስሻል? ማንንስ ትፈልጊያለሽ? አላት። ወገኖቼ ምዕመናን፣ እባክህ ጌታዬን ነው የምፈልገው፣ ሽቶ ልቀባው አለች። ዞር ስትል ከጀርባዋ አንድ ሰው ቆሟል። የአትክልት ጠባቂ መስሏት ነበረ ይላል። ክርስትና በማመን እንጂ በመሰለኝ አይሆንም። እርሱም አንቺ ሴት አላት እንደ ቅዱሱ መልአክ፣ ምን ያስለቅስሻል? ማንንስ ትፈልጊያለሽ? አላት። ጌታዬን ከመቃብር ውስጥ ወስደውታል፣ ሽቶ ልቀባው እፈልጋለሁ አለች። ጽናቷን፣ የልብ ምኞቷን፣ ፍላጎቷን፣ ጥንካሬዋን የተመለከተው የትንሣኤው ጌታ መድኃኔዓለም ነበረ። ምን ያስለቅስሻል ሲላት የነበረው ለካ ማርያም አላት። ረቡኒ አለችው በዕብራይስጥ ቋንቋ፣ መምህር ሆይ። ሄደችና ልትይዘው ስትል አትንኪኝ፣ ከባሕርይ አባቴ ከአብ ከባሕርይ ሕይወቴ ከመንፈስ ቅዱስ አሳንሰሽኛል። እነሳለሁ ብዬ ስናገር ሰምተሽ ነበር፣ ለጊዜው አላመንሽብኝምና አትንኪኝ። ነገር ግን ለደቀ መዛሙርቴ በር ዘግተው በሐዘን ላይ ላሉት ሂጂና ንገሪያቸው፣ እነሳለሁ እንዳልኩኝ ተነስቻለሁ፣ በገሊላ ይቀድማችኋል ብለሽ ንገሪያቸው አለ። ማርያም መግደላዊት ለሐዋርያት ሄዳ በር ዘግተው ለነበሩት የክርስቶስን ትንሣኤ ለመናገር የበቃች ታላቅ እናት ናት። ክብር ምስጋና ለአምላካችን ነው። ይችላል እግዚአብሔር። ዛሬም እግዚአብሔር ሰው አለው ምዕመናን። እዚያ በሰፈር፣ በመንደር፣ በእድር፣ በእቁብ፣ በስራ ቦታ በክፉ ጠባይ በክፉ ግብራቸው የምናውቃቸው እነንትና እግዚአብሔር ሲፈቅድ ዘፋኙን ዘማሪ ያደርጋል፣ ድቤ ቀጥቃጩን ከበሮ መቺ ያደርጋል፣ ጠንቋዩን አገልጋይ ያደርጋል፣ ዘማዊውን በንስሐ መልሶ አጥቦ ቀድሶ ምርጥ ዕቃ ያደርጋል። እኛ እንዲህ አይነት ሰዎች ወደ እግዚአብሔር መቅደስ ሲመጡ ዓይናችን ደም እንዳይለብስ፣ እንዳንቀና፣ መጣች ደግሞ መጣ ደግሞ እንዳንል፣ ምክንያቱም ስለማያገባ። ቤቱ የማን? እኛ የማን?
እነሱ የማን ናቸው? በቃ ባለቤቱ ይከልክል፣ እኛ ምን አገባ? ራሳችንን ብቻ ማየት፣ ራሳችንን ካየን አንጠፋም። ግን ብዙ ጊዜ ሰውን ማየት ይቀናናል። ጉድ ነው እንላለን። እንኳን ደግመነው ቀደነው የማንጨርሰው ዘመኑ ያበቀለ መዝገበ ጸሎት እሱን ከፍተን እያነበነብን ክፉ ጎረቤት ስትመጣ መጣች ደግሞ እንላለን አለ። በዚህም ደግሞ ዞር ብለን ደግሞ መጣ ይሄ ክፉ ምን አባቱ ሊሰራ ነው እየጸለይን፣ ኧረ ተው ግድ የላችሁ። ጸሎታችን እኮ ሰይፍ ሆኖ ተመልሶ እኛኑ እንዳይበላን ለጠላታችን የጸለይነው። አይ አልቀባችሁም፣ ይዛ እንደሄደች ይዛ ተመልሳለች የምትሉ ውሃ እንግዲህ የቱ ጋር ናችሁ? ቀባችሁ እጅ አውጡ፣ አልቀባችሁ እጅ አውጡ። ድምፀ ተአቅቦ ሆነስ ቀብተዋለች የምትሉ አውጡ፣ ችግር የለም እንዴ ተሳሳቱ፣ እናርማችኋለን። ቀብተዋለች የምትሉ እሺ አውርዱ። አይ አልቀባችሁም የምትሉ ጉድ በል መላከ ገነት እጃቸውን ይዘው አልመጡም መሰለኝ። እጃቸውን ይዘው አልመጡም፣ ምዕመናን አላመጡም። ይዛ የመጣችው ሽቶ ከቤቷ መድኃኔዓለምን ለመቀባት ነበረ። እውነት ውሸት? ግን አልቀባችሁም። ይዛ እንደመጣች ይዛ ተመለሰች። ለምን? አልተፈቀደላትም። አሁን እናንተ አገልግለን በሉ አቅማችሁ የቻለውን አምጡ፣ ጣል ጣል አድርጉ ስጡ ሲባል ታጉረመርማላችሁ። የተፈቀደላችሁ ትሰጣላችሁ፣ ያልተፈቀደላችሁ ቋጥራችሁ የመጣችኋትን ይዛችሁ ትመለሳላችሁ። ስላልተፈቀደልኝ ነው በሉ። ስትሰጡ ደግሞ ስለተፈቀደልኝ ነው በሉ። እኛ ስለጨቀጨቅናችሁ እንዳትሰጡ፣ አምጡ ስላልናችሁ እንዳትሰጡ። እግዚአብሔር ሆይ ብላችሁ ከቤት ስትመጡ ይዛችሁ የመጣችሁትን መባ እንድሰጥ እንድትቀበለኝ ፍቀድልኝ በሉት። እግዚአብሔር ብዙ ነገር አይደለም ከኛ የሚፈልገው፣ ከስጦታችን በፊት እኛን ነው የሚፈልገን። እራሳችንን እንስጥ። ራሱን የሰጠ ሰው ገንዘብ ለመስጠት ወደኋላ አይልም። ጊዜውን የሰጠ ሰው ገንዘብ ለመስጠት ወደኋላ አይልም። ራሱን ያልሰጠ ሰው ገንዘብ ለመስጠት ይተናነቀዋል። አትስጥ ይላል ስጋ፣ ነፍስ ደግሞ ስጥ። የስጋ ፈቃድ ያይልና ይዘን የመጣነውን እንደ ማርያም መግደላዊት ይዘን እንመለሳለን። አስተውለን በመቅደሱ እንድንቆም አባታችን እግዚአብሔር በቸርነቱ ይርዳን። ጌታ በተነሳበት ዕለት መነሳቱ አይሁድ ዘንድ፣ ሊቃነ ካህናቱ፣ ሹማምንቱ ዘንድ ተነሳ የሚለው ወሬ ታወጀ፣ ተሰማ። ደነገጡ። እየሮጡ ወደ መቃብሩ ሲመጡ የለም። ጥበቃዎቹም ሲያነጋግሯቸው እነሱም ደነገጡ፣ የለም። በሉ እንግዲህ አሁን ጉዳችንን በብብታችን እናድርገውና አገረ ገዡ ዘንድ ጲላጦስ ዘንድ መነሳቱ የተሰማ እንደሆነ ቅጣቱ ከባድ ነው፣ ቃል አባይ እንሆናለን፣ እንዋረዳለን። ስለዚህ እንዲህ በሉ፣ እኛ ተኝተን ሳለ ሌሊት ደቀ መዛሙርቱ መጡና ሰረቁት በሉ ብለው ብዙ ገንዘብ ሰጧቸው። ምን ማድረጊያ? አፍ ማዘጊያ። ምን ማድረጊያ? ምን ሰጧቸው? ብዙ ገንዘብ። ገንዘብ ይችላል አይደል? አፍ ይዘጋል። የእውነቱን ድብን አድርገን ውሸት፣ ውሸቱን ድብን አድርገን እውነት፣ ያላየነውን አይተናል፣ ያልሰማነውን ሰምተናል ያሰኛል አያሰኝም? እንዲህ ስንቱ እኮ ዛሬ ዕድሜ ይፍታ ተፈረደበት። ገንዘብ ያመጣው ጣጣ፣ ፈራጁም ገንዘብ ሲያገኝ እውነቱን እያወቀ ገልብጦ እየፈረደ ስንቱ ለሞት ተላልፎ ተሰጠ። ስንቱ ልጅ ወላጅ አልባ ሆነ። ስንቱ ትዳር ተበተነ። ወገኖቼ ምዕመናን፣ ገንዘብን ገንዘብ ብለን እንጠቀምበት እንጂ እንዳይጠቀምብን። እኛን የሰራ የፈጠረ እግዚአብሔር ነው። ገንዘብን የሰራን እኛ የሰው ልጆችን፣ ገንዘብ እኛን አልሰራንም፣ ልንጠቀምበት ሰራ ነው። ግን ዛሬ ገንዘብ በመላው ሀገሪቷ ላይ በዓለም ላይ ነግሶ በውስጥም በውጭም ያለነውን እያሽከረከረን ያለው የዘመኑ ገዢ ገንዘብ ነው። ትስማማላችሁ? ትስማማላችሁ? ሀቅ ነው። ገንዘብ ሰጧቸው። ከዚያ ወደ ከተማው ገቡና እኛ ተኝተን ሳለ ሌሊት ደቀ መዛሙርቱ መጥተው ሰረቁ አሉ። ውሸት ነው እውነት ነው? አሉ አሁን ደቀ መዛሙርቱ የሉም። በሌሉበት አንዳንድ ጊዜ ወገኖቼ በሌላችሁበት እንዲህ ልትታሙ ትችላላችሁ። በሌላችሁበት ስማችሁ ሊጠፋ ይችላል። ግን አይክፋችሁ፣ ደስ ይበላችሁ፣ ከዚህም በላይ መከራ አለባችሁ ብሎ ጌታ ነግሯል ለደቀ መዛሙርት። እነሱ ያሉት ሐዘን ላይ ለቅሶ ላይ ናቸው። በሌሉበት መጥተው ሰረቁ ተባሉ። ወገኖቼ ምዕመናን፣ ሲጀመር እንቅልፋም የሆነ ሰው ለጥበቃ አይሆን። እንቅልፍ የሚያበዛ ሰው ጠባቂ አይሆን። ራሱ ጠባቂ ይፈልጋል። ተኝተን ሳለ ሰረቁት። አልተኙም እነሱ። ነገር ግን እነዚያ ሊቃነ ካህናቱ፣ ፈሪሳውያን፣ ሹማምንቱ ጲላጦስ ዘንድ እንዳይዋረዱ ክብራቸው እንዳይነካ ገንዘብ ስለሰጣቸው ነው ይሄንን ነገር የተናገሩት። አፋቸውን ያዙና ተናገሩ። የእኛ ጌታ ግን መቃብር ሊይዘው የማይችል በነቢያት እንደተነገረው ራሱም እንደተናገረ ክብር ይግባውና ሞትን ድል አድርጎ መቃብሩን ባዶ አድርጎ ሙስና መቃብርን አጥፍቶ ተነስቷል። ክብር ምስጋና ለእርሱ ይሁን። ተኝተን ሳለ ሰረቁት። ተኝተን ሳለ ወገኖቼ ምዕመናን፣ ዛሬም ብዙ ነገር ተሰረቀብን። ጳጳሱ ተሰረቀ፣ ካህኑ ተሰረቀ፣ መነኩሴው ተሰረቀ፣ ሰባኪው ተሰረቀ፣ ዘማሪው ተሰረቀ። ብሉያቱ፣ አዲሳቱ፣ አዋልድ መጽሐፍቱ ተሰረቁ። ጽንሐው፣ ከበሮው፣ ጸናጽሉ፣ ዜማው ተሰረቀ። ምን ያልተሰረቀባት ነገር አለ? ተዋሕዶ ቤተ ክርስቲያን ተኝተን ሳለ ሰረቁት። እነንትና ወሰዱት። ስለዚህ ምን እናድርግ? እንንቃ። ነቅተን ቤተ ክርስቲያናችንን እንጠብቅ። ነቅተን ራሳችንን እንጠብቅ። ከእኛ ጋር የነበሩ ብዙ ምዕመናን ተሰርቀው ወደ አዳራሽ ሄዱ። ባለማኅተሞቹ ማኅተማቸውን ፈተው ሄዱ። ስለዚህ ዳግመኛ ነፍሳችንን እንዳትሰረቅ በጠላት ዲያብሎስ በሚሰበክልን ወንጌል ተዘጋጅተን ንስሐ ገብተን ለክብር እንድንበቃ አምላካችን እግዚአብሔር በቸርነቱ ይርዳን። የእኛ ጌታ መድኃኔዓለም ኢየሱስ ክርስቶስ ሞትን ድል አድርጎ ምን ብሏል? ሁላችሁም መስክሩ። ሞትን ድል አድርጎ ምን ብሏል? ምን ብሏል? እስቲ ቁሙና መስክሩ፣ ቁሙና መስክሩ። ሞትን ድል አድርጎ ተነስቷል። አማን አማን ተንሥአ እምነ ሙታን፣ ተንሥአ እምነ ሙታን፣ መስክሩ፣ ተንሥአ እውነት በእውነት፣ እውነት በእውነት ተነስቷል። እውነት በእውነት፣ እውነት በእውነት ተነስቷል። የዓለም መድኃኒት ተነስቷል። የዓለም መድኃኒት ተነስቷል። የዓለም መድኃኒት ተነስቷል። አማን በአማን፣ አማን በአማን ተንሥአ፣ አማን አማን በአማን ተንሥአ፣ አማን ተንሥአ እምነ ሙታን፣ ተንሥአ እምነ ሙታን ተንሥአ። እውነት በእውነት፣ እውነት በእውነት ተነስቷል። እውነት በእውነት፣ እውነት በእውነት ተነስቷል። የዓለም መድኃኒት ተነስቷል። የዓለም መድኃኒት ተነስቷል። የዓለም መድኃኒት ተነስቷል። ክብር ምስጋና ለአምላካችን ይሁን። እንዘምር ይብቃ።
የእናንተ
እስቲ እንዘምር የምትሉ፣ ስለዚህ ተበታትነን እንዘምር።
ተክለ ሃይማኖት የመን ማህበር ነው የሚባለው።
ኗ ኑ ሴቶች እዚህ ጋር ያላችሁ ሁሉ እዚህ ፊት ለፊት ሙሉ እዚህ ጋር በዚህ ያላችሁ ወንዶች አባቶቻችን እስቲ ኑ ፊት ለፊት፣ ፊት ለፊት።
ተክለ ሃይማኖት። አንተ የምትዘክራቸው
ትምህርት በአይን ይገባል ይባላል። አገልግሎት ፊት ለፊት ነው፣ በጎን መሆን አያዋጣም። ቶሎ ቶሎ ሰዓታችሁን እንዳንፈጅባችሁ እንድንለቃችሁ። በዚህ ያላችሁ ሴቶች በጠቅላላ ወደዚህ ነው፣ ቶሎ ነው።
እንደው ማርያምን አሁን አንድ መቁረርት ጸበል ይዤ ከመጠጫ ጋር እዚህ ጋር ብቆም ማንም ኑ ሳይላችሁ ግር ትላላችሁ። አትሉ እንዴ? ቀላል ትላላችሁ። ግን አሁን ለአገልግሎት ኑ ሲባል ይህ ሁሉ እንደ አቅማችን አከናውነነዋል አይደል? ግን ይህንን ሁሉ ያዘጋጀነው ለምናችን ነው? ለሆዳችን አይደል? ያልበላ አለ መሰለኝ እስካሁን ዝም አለ። ለምናችን ነው? በዚህ ጋር ያላችሁ ለምናችን፣ በዚህ ጋር ያላችሁ፣ በዚህ ያላችሁ ወንዶች ይህን ሁሉ ስንገዛ ግን ስንት ሺህ ብር አወጣን? በትንሽ የቻይናው ድርጅት እግዚአብሔር ስለፈቀደለት አይመስለን፣ በምግብም አይመስለን፣ በክቡር መላከ ገነት አሳሳቢነት፣ በሰበካ ጉባኤው፣ በጽሕፈት ቤት ሰራተኞች ጥረት ደከመን ሰለቸን ባለ ማለት እግዚአብሔር ስለፈቀደለት ብቻ ይህን መንገድ ሰርቶ እንዳስረከበ ያው ታውቃላችሁ።
ገብቷል ገብቷል። ዛሬ ከቅባት እምነት ወደ ኦርቶዶክስ ተመልሰዋል። ሁለት ሰዎች ወደ ተዋሕዶ።